ጤና ይስጥልን። ይህ ሸገር ታይምስ ሚዲያ ነው። ውድ ቤተሰቦቻችን፣ በዕለቱ መነጋገሪያ ከነበሩ ጉዳዮች መርጠን ዝርዝር መረጃ የምናቀርብበት ሸገር ትንታኔያችንን ይዘን ቀርበናል።
ሸገር ታይምስ ሚዲያ የእርሶ።
So ማስፈራሪያ ካልሆነ በቀር ለራሱ መሬት መሸጥ ይኑርበት አይኑርበት ማወቅ የማይችልን ገበሬ እኮ ነው ይመርጠናል የምትሉት።
ምርጫ ያልሆነ ምርጫ የኢትዮጵያ ሕዝብ እንዳይቀበል እንቀሰቅሳለን።
ነፃና ፍትሐዊ መድረክን ተጠቅማችሁ በሀሳብ ማሸነፍ ሲያቅታችሁ ሽብርን ለአፈናችሁ መረማመጃ ለማድረግ መሞከራችሁ አዲስ ባህላችሁና ባህሪያችሁ አይደለም።
አቶ በረከት፣ እውነት የ97ቱ ምርጫ ኢህአዴግ አሸንፏል?
በጣም ያሸነፈባቸው ቦታዎች አሉ፣ የተሸነፈባቸው ቦታዎች አሉ። በድምር ግን አሸንፏል።
እነዚህ ሀሳቦችና ህዝባዊ ትዕይንቶች በቅድመና ድህረ ምርጫ 97 ወቅት የተሰሙ ለህዝብ ዓይንና ጆሮ የቀረቡ የክርክር መድረክ አጀንዳዎች፣ ለአሸናፊነት የተደረጉ የእውነት አውጫጭኞች፣ የህዝብን ቀልብ ለመመለስ የተደረጉ ሽኩቻዎች ነበሩ። 15 ዓመታት ወደ ኋላ ቆጥረን የምናገኘው በኢትዮጵያና ኢትዮጵያውያን ህሊና ላይ ታትሞ የተቀመጠው ምርጫ 97። ለመሆኑም ምርጫ 97ና የኢትዮጵያ ፖለቲካ ስለምን እንዲህ የማይነጣጠሉ ታሪክ ተጋሪ ሆኑ የሚለው ቢነሳም አያሌ መልሶችን መስጠት ማጣቀሻዎችን ማንሳት ያስችላል። 25 ሚሊዮን 605,851 ያህል ህዝብ ይበጀኛል፣ ያስተዳድረኛል ብሎ በሰንበት ማለዳ ጋቢና ነጠላውን ለብሶ መጥቶ ድምፅ የሰጠበት ይህ ምርጫ 97 በኢትዮጵያ ታሪክ ከተደረጉ ምርጫዎች ሁሉም የተለየ ነው። እስከዛሬ ከተደረጉት ሀገር አቀፍ ምርጫዎች ውስጥ ምርጫ 97ን የሚስተካከልም አልተገኘም ይላሉ የፖለቲካ ሰዎች። ወቅቱን ልዩ የሚያደርገው ደግሞ የኢትዮጵያ ሕዝብ ራሱ ባጸደቀው ሕገ መንግስት መሰረት የሚፈልገውን አስተዳደርና ስርዓት መምረጥ የቻለበት በመሆኑም የኢትዮጵያ ሕዝብ ለመብቱ ተነስቶ ያደረገው የምርጫ ተሳትፎ ነው ይላሉ የፖለቲካ ምሁራን ወቅቱን ሲያስታውሱ። ምርጫ ከመካሄዱ ከወራት በፊት በብሔራዊ ቴሌቪዥን ጣቢያው የተላለፉ የነበሩ የክርክር መድረኮችን ህዝቡ እንደ ልብ አንጠልጣይ ድራማ ነበር ሲከታተል የነበረው። እነዚህ ክርክሮች ህዝቡ ልቤን ያደርስልኛል ለሚለው ፓርቲ ድምፁን ለመስጠት ሁነኛ ሚዛኑ ነበረ። በሀገሪቱ የፖለቲካ ታሪክ እንዲህ ያለው ወቅት የምርጫ ክርክር አጓጊና ልብ ገዥ እንዳልነበርም አስተያየት ሰጪዎች ይመሰክሩለታል።
በዚህ ጦርነት አንድ ሰው አይደለም፣ ሁለት ሰው አይደለም፣ በአስር ሺዎች የሚቆጠሩ አልቀዋል። ይህን ጦርነት አንፈልገውም ነበር። ደርግ ነው አስገድዶ ወደ ጫካ ያስገባን። ነገር ግን ለመብታችን ታግለን በትጥቅ ትግል አሸንፈን መጥተናል። በዚህ ሂደት የሞቱ ሰዎች አሉ፣ የሞቱ ኢትዮጵያውያን አሉ። ግን ደርግ በመረጠው የትጥቅ ትግል ነው የተሸነፈው። ለዚህ ኢህአዴግ ንስሐ አይገባም።
So ማስፈራሪያ ካልሆነ በቀር ለራሱ መሬት መሸጥ ይኑርበት አይኑርበት ማወቅ የማይችልን ገበሬ እኮ ነው ይመርጠናል የምትሉት።
ምርጫ ያልሆነ ምርጫ የኢትዮጵያ ሕዝብ እንዳይቀበል እንቀሰቅሳለን።
ነፃና ፍትሐዊ መድረክን ተጠቅማችሁ በሀሳብ ማሸነፍ ሲያቅታችሁ ሽብርን ለአፈናችሁ መረማመጃ ለማድረግ መሞከራችሁ አዲስ ባህላችሁና ባህሪያችሁ አይደለም።
የተቃዋሚ ፓርቲዎች አመራሮች በ95 ዓመተ ምህረት አሜሪካን ተጉዘው የአሜሪካን ኮንግረስ hearing ላይ ድርቁን ሰበብ አድርገው ኢትዮጵያ የመሬት ፖሊሲዋን እንድትቀይር ተጽዕኖ እንዲደረግባት ተማጽነዋል። ኢትዮጵያ ፖሊሲዋን በነጻነት መወሰን ያለባት አንድ ነጻ ሀገር ነች። የምትመራበትን ፖሊሲ የመምረጥ ወይም ያለመምረጥ መብት የሕዝቦቿ ብቻ ነው። ሐቁ የሆነው እያለ ተቃዋሚዎች የፖሊሲ ለውጥ ማምጣት ከፈለጉ ሕዝቡን በተለይም አርሶ አደሩን ማማከር ትተው የሌላን አገር ሸንጎ ደጅ መጥናት ለምን አስፈለጋቸው? ለምን?
ሄጄ የተናገርኩት ስለ ችጋር ነው። መሬት ምናልባት አንድ ነገር ይሆናል። እኔ ኮንግረስ ያ የመጀመሪያም አይደለም። ከዚህ በፊትም ሄጄ ተናግሬያለሁኝ። ይሄ ከቅንጅት ጋር እንዴት ብሎ ገና ያልተፈጠረ ያልነበረ ድርጅት እንደተያያዘ፣ ሁለተኛ ደጅ መጥናት እንደተባለ አላውቀውም። እኔ
ምርጫ 97 ሲነሳ በተቃዋሚዎችና በመንግስት ደጋፊዎች የተደረጉ የድጋፍ ሰልፎች መቼውንም የማይረሱ ናቸው። በተለይም በሁለት የሰንበት ቀናት ውስጥ የአዲስ አበባ መሬት እንደ ቅቤ የተናጠችበት፣ ታሪካዊ መስቀል አደባባይ በህዝብ ማዕበል የተጥለቀለቀበት፣ ህዝብ እስከ አፍንጫ የታጠቀ ወታደርን ሳይፈራ ስሜቱን የሀገር ፍቅሩንና ክብሩን የገለጸባቸው ቀናቶች ነበሩ። በዚህ ጊዜ ላይ ድራማ የሚመስል ትዕይንት ተስተውሏል። አንደኛው የድራማ ክፍል ምርጫው ከመካሄዱ ጥቂት ቀናት አስቀድሞ ማለትም ሚያዝያ 29 ቀን ልዩ ምልክቱን ንብ አድርጎ የሚወዳደረውና በወቅቱ ገዢ የነበረው መንግስት ኢህአዴግ በጠራው የድጋፍ ሰልፍ ቁጥራቸው ይህ ነው ሊባል የማይችሉ ደጋፊዎች አደባባይ ወጥተው ድጋፋቸውን በታላቅ ሁኔታ ለመንግስት አሳዩ። በነጋታው ሚያዝያ 30 ቀን የሰላም አመላካች ተደርጎ የሚመሰሉ ሁለት ጣት ምልክቶችን መለያው አድርጎ ወደ ምርጫ ፉክክሩ የገባው ቅንጅት ለአንድነትና ለዲሞክራሲ በጠራው የድጋፍ ሰልፍ በተመሳሳይ ከፍተኛ የሆነ የደጋፊ እንዳለው በአደባባይ አስመሰከረ። የወቅቱ የሀገሪቱ ጠቅላይ ሚኒስትር አቶ መለስ ዜናዊ ይህን ህዝባዊ የድጋፍ ሰልፍ የስኒ ማዕበል ብለውት ነበረ። በእርሳቸው የሚመራው የኢህአዴግ ፓርቲ ምርጫው ነፃና ፍትሐዊ እንዲሆን ከውጭም ሆነ ከሀገር ውስጥ ትልቅ ጫና ሲደረግበት የነበረ ሲሆን በ1992ቱ ምርጫ ወቅት ተከልክለው የነበሩ የውጭ የምርጫ ታዛቢ ቡድኖችም ጭምር በ97ቱ ምርጫ ከመንግስት በሩ ሙሉ ለሙሉ ተከፍቶላቸው ገቡ። የኢትዮጵያ ምርጫ ቦርድም ሁሉንም ተቃዋሚ ፓርቲዎች በሰላማዊና በህጋዊ መንገድ ሮጠው እንዲወዳደሩ ጥሪ አቅርቦ በርካቶችም ወደ መድረኩ መጡ። ምርጫው ከመካሄዱ በፊትም የተለያዩ ፖለቲካ ፓርቲዎች ጥምረት ፈጠሩ። ከእነዚህ ውስጥም ኢህአዴግ፣ ህወሀት፣ ብአዴን፣ ኦህዴድ፣ ደኢህዴን የሚሉ ፓርቲዎችን አጣምሮ ያዘ። ህብረት የተሰኘው ፖለቲካ ፓርቲ ደግሞ ኦብኮ፣ የኢትዮጵያ ማህበረ ዲሞክራሲ ፌዴራላዊ ፓርቲ፣ የደቡብ ህዝቦች ጥምር ዲሞክራሲያዊ ፓርቲ፣ መአህድ፣ የኢትዮጵያን ዲሞክራሲያዊ ፓርቲ የተባሉ ፓርቲዎችን አጣምሮ ያዘ። ቅንጅት ለአንድነትና ዴሞክራሲ የተሰኘው ፓርቲ ደግሞ የኢዴፓ፣ መኢአድ፣ መድህን፣ ቀስተ ደመና ጥምረቶች ሆነ። ከእነዚህ ጥምረቶች ውስጥ የቅንጅት ለአንድነት እናም ድምፅ ተሰጠ። ምርጫው ተካሄደ። በውጤቱም ኢህአዴግ 327 መቀመጫዎች፣ ቤጉህዴአግ 8 መቀመጫዎች፣ አብዴፓ 8፣ ጋህዴን 3፣ ሶህዴፓ 24፣ ሀብሊ 1 ድምጾችን አገኙ ተባለ። ከተቃዋሚዎች መካከል ደግሞ ቅንጅት ለአንድነትና ለዲሞክራሲ 109፣ ህብረት 52፣ ኦፌዴን 11፣ ሸመህዴ አድ 1፣ የግል ተወዳዳሪ የነበሩት ግለሰብ አንድ ያህል ድምፅ አግኝተዋል ተባለ። የስልጣን ወንበሩም በእንዲህ መልኩ ተደለደለ። ፕሬዚዳንት ግርማ ወልደ ጊዮርጊስ የኢትዮጵያ መንግስት ፕሬዚዳንት፣ አቶ መለስ ዜናዊ የሀገሪቱ ጠቅላይ ሚኒስትር፣ አዲሱ ለገሰ ምክትል ጠቅላይ ሚኒስትር፣ ተሾመ ቶጋ የምክር ቤቱ አፈ ጉባኤ፣ ዶክተር ብርሃኑ ነጋ የአዲስ አበባ ከንቲባ ተብለው ድልድሉ ተሰራ። ይህ ውጤት ከተሰማ በኋላ ነው እንግዲህ ነገሮች ባልታሰበው መንገድ የሄዱት። ከዚህ በኋላ ምርጫ የሚባል ነገር ባልመጣ የሚያስብሉ ሰቆቃዎች በህዝብ ላይ ሆኑ። ምርጫ ቆጠራው እስከተደረገበት ሰዓት ድረስ ምርጫው ነፃ፣ ፍትሐዊና ሰላማዊ የነበረ ነበር። ከቆጠራው በኋላ ግን ከገዢው ፓርቲ የሚሆን ከተቃዋሚዎች የተሰጡ አስተያየቶች ቀላል የማይባል አቧራን አስነሱም፣ ነውጥ ፈጠሩ። ጠቅላይ ሚኒስትር መለስ ዜናዊ በምሽት ቴሌቪዥን ብቅ ብለው ማንኛውም በቤት ውስጥ የሚሆን ከቤት ውጭ የሚደረግ ህዝባዊ ስብሰባ ለአንድ ወር ያህል እንዳገዱ አዋጅ ነገሩ።
የጸጥታ አስከባሪ ኃይሎች በሙሉ በአንድ እዝ ስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን ተደርጓል። ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ እወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ በሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል።
ቀድሞ የወጡ የምርጫ ውጤቶች እንዳመላከቱት በምርጫ 92 12 ወንበር ብቻ የነበራቸው የተቃዋሚ ፓርቲዎች ገዢውን ፓርቲ በከፍተኛ ድምፅ እየመሩ እንደሆነ ነበር። ባልተለመደ መልኩም ጠቅላይ ሚኒስትር መለስ ዜናዊ ፓርቲያቸው ኢህአዴግ በአዲስ አበባ ሙሉ ለሙሉ መሸነፉን አምነው ነገር ግን በአጠቃላይ ውጤት ሀገሪቱን ለመምራት የሚያስችል ድምፅ ፓርቲያቸው ማግኘቱን ገለጹ። በምርጫ ውጤት ሳቢያ በተቀሰቀሰ ማመፅ በሰኔ ወርና በህዳር ወር ውስጥ ብቻ ብዙዎች ለህልፈት ተዳርገዋል። ብዙዎቹም አካለ ስንኩል ሆነዋል። በርካታ የህዝብና የመንግስት ንብረትም ወድመዋል። በአስር ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎችም በተደረገ የቤት ለቤት አሰሳ በደዴሳና ሸዋሮቢት ለእስር ተዳርገዋል። እስራቱ ለፖለቲካ ፓርቲ መሪዎችም ጭምር አልቀረም ነበር። በዜጎች ላይ የደረሰው የአደጋ መጠንን ለማጣራት የተቋቋመ አንድ አጣሪ ኮሚሽን ባወጣው ሪፖርት መሰረት ወደ 200 የሚጠጉ ዜጎች ለሞት መዳረጋቸውና ከነዚህም ውስጥ 40 የሚያህሉ ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናት መሆናቸውን አመላክቶ ነበር ሪፖርቱ። ከዚህ በተጨማሪም 6 የፖሊስ አባላትም ለህልፈት የተዳረጉ እንደሆነና ከ763 በላይ ሰዎችም ከፍተኛ የአካል ጉዳት እንደደረሰባቸው አመላከተ። የዋነኞቹ ተቀናቃኞች የቅንጅት ለአንድነትና ለፍትህ አመራሮች፣ የሲቪል ማህበራትና ጋዜጠኞች በገፍና በግፍ ታስረው ተፈቱም። የፖለቲካ ድርጅቶች ተዳከሙ። በርካታ ብዙሃን መገናኛዎች ተዘጉም። የፖለቲካ ምህዳሩን የሚያጠቡ ህግጋትም መውጣት ጀመሩ። የኢትዮጵያ ፖለቲካ ገጽታም በዓለም ፊት ተበላሸም። ከምርጫ 97 በኋላ የተከተለው ፖለቲካዊ አፈና ኢህአዴግ ዲሞክራሲን ለመገንባት የሚፈልገው ራሱ ምርጫ የሚያሸንፍ መሆኑን እስካረጋገጠ ድረስ ብቻ ነው በሚል እንዲተች አደረገው። የ2002ና የ2007 ምርጫዎች ውጤት የእነዚህ አባባልና አፈናው ማረጋገጫ ማሳያዎች ነበሩ። ሁለቱም በኢህአዴግ የ99.6 በመቶና የ100% አሸናፊነት የተጠናቀቁ ተወዳዳሪ አልባ ምርጫዎች ነበሩ። የቀድሞ የህወሓት አመራር አቶ በረከት ስምኦን ማረሚያ ቤት ከመግባታቸው ቀድሞ ለመጨረሻ ጊዜ በሰጡት ቃለ መጠይቅ ስለ ምርጫ 97 ተጠይቀው ይህን ብለው ነበር።
አቶ በረከት፣ እውነት 97 የ97ቱ ምርጫ ኢህአዴግ አሸንፏል?
በጣም ያሸነፈባቸው ቦታዎች አሉ፣ የተሸነፈባቸው ቦታዎች አሉ። በድምር ግን አሸንፏል።
ጠቅላይ ሚኒስትር መለስ ዜናዊ ምርጫ 1997ን እንከን አልባ ለማድረግ ቃል ገብተው ነበር። ይሁን እንጂ በምርጫ ውጤት ተደናግጠው መንግስት ተቃዋሚዎችን ለቃቅመው በማሰር የእንከን አልባ ምርጫ ያሉትን ቃል ኪዳናቸውን አፈረሱ፣ ቃላቸውን በሉ። ያኔ መለስ ዜናዊ የወሰድነው የተሰላ የአደጋ መጋፈጥ calculated risk እርምጃ ነበር። እንዲህ እንደሚመጣ ማለትም ተቃዋሚዎች ሲሸነፉ እንደሚበጠብጡ እናውቅ ነበር አሉ። ምርጫ 97 በኢህአዴግ ታሪክ ውስጥ በደማቁ የተጻፈ ክስተት ነው። ግንቦት 7 ቀን 1997 ዓ.ም የተደረገው ይህ ምርጫ በኢህአዴግ ብቻም ሳይሆን በሀገሪቱ ታሪክ ውስጥም ሰፋ ያለ ቦታን ያዘ። እነሆ ይህ ክስተት በኢትዮጵያ የፖለቲካ ታሪክ ውስጥ አይረሴ አሻራን ጥሎ ካለፈ ድፍን 15 ዓመታት ተቆጠሩ። ግንቦት 7ን በሚመለከት ደግሞ እንዲህም ተቀልዶ ነበር።
እሺ፣ አሁን አባትህ ምን ያህል እድሜ ነው ያላቸው?
አሁን ግንቦት 7 ሲመጣ 88 ዓመት ይሆናል።
ግንቦት 7?
አዎ።
ግንቦት 7 6 ወይ 8 ማድረግ አትችሉ?
አይ፣ የድሮ አይቀየርም።
ኧረ።
አዎ፣ በፍጹም።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።